ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። መሲ ነኝ። የዛሬ ቪዲዮ ደግሞ ቆንጆ የሆነ ይጠቅማችኋል ብዬ ማስበው ነው ይዤላችሁ መጣሁ። ለእኔ ጠቀመኝን እዚህ አይናችን ስር ብዙ ጊዜ የሚጠቁርብን እንግዲህ መንስኤው በጣም ብዙ ነው። ብዙ ጊዜ እንደዚህ ኢንተርኔት ላይ የምንቀመጥ፣ ስልክ ላይ፣ ቲቪ፣ ኮምፒውተር ላይ የምንቀመጥ ሰዎች እንደዚህ አይነት ነገር ይከሰትብናል። እዚህ አይናችን ስር ይጠቁርብናል። እንዲሁም የእንቅልፍ እጦት አንዱ ነው ማለት ነው። እንቅልፋችንን በትክክል ካልተኛን፣ የሚዛባብን ከሆነ እዚህ አካባቢ ይጠቁርብናል። ስለዚህ ሜካፕ ለማትጠቀሙ እህቶቼ እንደኔ ይሄ ነገር ይጠቅማቸዋል። እንዲሁም ለወንዶችም፣ ምክንያቱም ይሄን ነገር ያው ወንዶችም ናቸው ማለት ነው ኢንተርኔቱ የምጠቀሙት እና ይሄ ነገር ለወንዶችም ለሴቶችም የሚጠቅም ነው። እንዴት እንደምናዘጋጅ፣ እንዴት እንደምንጠቀም፣ ምን ምን እንደምንጠቀማቸው አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ፣ ይህንን ቪዲዮ ደግሞ ከወደዳችሁ like፣ share፣ comment አድርጉ እያልኩኝ እንግዲህ እየጋበዝኳችሁ ወደ አዘገጃጀቱ እንሄዳለን። እስከ መጨረሻው ድረስ ከኔ ጋር ቆዩ፣ ትጠቀሙበታላችሁ። ውህዳችን ለመስራት የሚያስፈልገን ሻይ ቅጠል ነው። ያለንን ሻይ ቅጠል ግን green tea ቢሆን የበለጠ በጣም ይመረጣል። ያው አረንጓዴ ሻይ እንደዚህ ለፊታችን ለቆዳችን በጣም ብዙ ጥቅሞች ስላሉት ማለት ነው። ከሌለን ደግሞ ማንኛውም ሻይ ቅጠል ይሆናል። እንደዚህ ሙቅ ውሃ አዘጋጅቻለሁኝ፣ ያው ከውስጥ ያለው እንድመጣው ማለት ነው። ማፍላትም ትችላላችሁ። እንደዚህም በእቃ አድርጋችሁ ማስቀመጥና ከተወሰነ ደቂቃ በኋላ መጠቀም ትችላላችሁ ማለት ነው። እንግዲህ በሻይ ቅጠል ውስጥ በጣም ብዙ ንጥረ ነገሮች ይገኛሉ። እነዚህ ንጥረ ነገሮች ደግሞ ለቆዳችን እና እንዲህ ለአይናችን ስር፣ በዋነኝነት አይናችን ስር ለሚያብጥ፣ አይናችን ስር ለጠቆረ ይሄ ፍቱን መድኃኒት ነው። በዚህ መልኩ አድርጌ እንደዚህ ውሃ ጨምሬበት አስቀምጠዋለሁኝ ማለት ነው ውድ ቤተሰቦቼ። ከዛ በኋላ ደግሞ ሌላው የሚያስፈልጉን ነገሮችን ደግሞ እናዘጋጃለን ማለት ነው። ሌላ cucumber ነው። Cucumber ለሰው ለቆዳችን ለፊታችን እጅግ በጣም ብዙ ብዙ ንጥረ ነገሮች በውስጡ ስለያዘ እነዚህ ንጥረ ነገሮች ብዙ ጥቅምን ይሰጡልናል ለቆዳችን። እንደዚሁ ራሱ ሳንፈቀፍቅም እንደዚህ በስላሽ ነገር ቆርጠን እንደዚህ አይናችን ስር ራሱ ለ5 ደቂቃ ብናስቀምጥ እንደዚህ ለጠቆረ አይን፣ በእንቅልፍ እጦት ለተጎዳ በጣም አንደኛ ነው ማለት ነው cucumber። ስለዚህ በዚህ መልኩ እንደዚህ ይጠቀማሉ። ሌላው aloe vera ነው። እንግዲህ aloe vera ብዙ የተነገረለት ነው ለቆዳችን ለሰውነታችን፣ እንዲሁም እንደዚህ ፊታችን ስለጠቆረ ለሚያብጥም በጣም ፍቱን መድኃኒት ነው። ይሄንንም እንደዚሁ ራሱ ይህን ብቻውን የምታገኙም ከሆነ ጄሉን እንደዚህ አድርጋችሁ ከአይናችሁ ስር ለተወሰነ ለ5 ደቂቃ ራሱ ብታስቀምጡ እጅግ በጣም ጥቅም ይሰጣል ማለት ነው። በዚህ መልኩ ቢያንስ አንድ ማንኪያ ነው የምጠቀመው። ያው ከዛም እንደዚሁ አንድ ማንኪያ ከዚህም አንድ ማንኪያ ሳይበዛ ቀላቅዬ ሰራዋለሁ። ይህን የምሰራውን ቢያንስ ለ5 ቀን ለ7 ቀን ምንም አይሆንም፣ ፍሪጅ ስለሚቀመጥ ማለት ነው። በረዶ ቤት ነው የምናስቀምጠው። ሌላ vitamin E ነው የምጠቀመው። Vitamin E ካገኛችሁ ብትጠቀሙበት አሪፍ ነው። ከሌለ ደግሞ ቤት ውስጥ ግዴታ አይደለም፣ ያው ስላለ ነው እየተጠቀምኩ ያለው ማለት ነው። ምክንያቱም ከዚህ ከ aloe vera ም vitamin E እናገኛለን። ነገር ግን ያው ካለ ብትጠቀሙ የበለጠ ቆንጆ ያደርገዋል ማለት ነው። ለምንሰራው ውህዳችን ብዙ ጥቅሙ የጎላ ነው ማለት ነው እንጂ ያው የሬት ቅጠሉም አለው። በዚህ መልኩ ሁለቷን ተጠቅሜ ያለው የዘይቱን ካላችሁ Vitamin E ችግር የለውም፣ ያው ነው። እንደዚህ አድርጌ ቀላቅየዋለሁኝ። ይህንን እንግዲህ አሁን ከሻይ ቅጠል፣ ከዘፈዘፍኩት ሻይ ቅጠል ጋር አንድ ላይ አደርገዋለሁ። እናንተ እንዳልኳችሁ ሻዩን ማፍላት ትችላላችሁ። በዚህ መልኩም ደግሞ መጠቀም ትችላላችሁ። ያው አንድ ላይ እየሰራሁኝ ስለሆነ በዛው ለመስራት አስቤ ነው። በዚህ መልኩ ወጥቶልኛል። ሌላው ማር ነው የምጠቀመው። እቤት ካላችሁ ማር ብትጠቀሙ፣ ማርም ለፊታችን hydrate ስለሚሰጥልን ወዝ ፊታችንን ወዝ ያደርገዋል እና እንግዲህ የማርንም ጥቅም ለፊታችን በጣም ብዙ ጥቅም ነው ያለ። ፊታችን pure እንዲሆን ያደርግልናል። ጥርት ያለ ያማረ ለስላሳማ ቆዳ እንዲኖር ስለሚያደርግ ይሄ ደግሞ ከአይናችን ስር ይህንን ነገር ለፊታችን መጠቀም እንችላለን። እንደዚሁ ሽፍታ፣ ብጉር ምናምን ለሚያስቸግረን ማለት ነው። ይበልጥ ግን የሚያገለግለን ያው ለአይናችን ስር ለጠቆረው በደንብ የሚያጸዳ እንዲሁም በእንቅልፍ እጦት ላበጠ ማለት ነው። ሌላው ሻይ ቅጠል፣ አንዱን ሻይ ቅጠል እንዲሁ ተጠቅሜበታለሁ። እንግዲህ ውድ ቤተሰቦቼ በዚህ መልኩ ቀላቅዬ እዚህ ላይ አድርገዋለሁ ማለት ነው። እናንተ ባላችሁ ቤታችሁ ባላችሁ ነገር አድርጋችሁ ማስቀመጥ ነው ለመጠቀም እንድመች። ይህንን የመረጥኩበት ምንድን ነው፣ አንዳንዷን ስለሆነ አንስቼ የምጠቀመው በዚቺ በቂ ናት ማለት ነው። ልክ ቀዝቅዞ በምፈልግበት ሰዓት አንስቼ እጠቀማለሁ። ሌላው እንደዚህ ከቀዘቀዘ በኋላ በረዶ ነው የሚሆነው። ያው በረዶውን አልፈልግም ካላችሁ አቅልጣችሁ በ cotton አድርጋችሁ መጠቀም ትችላላችሁ። ይኸው እንደምታዩት ቆንጆ የሆነ ውህድ ሰጥቶናል ማለት ነው። ይህንን አሁን ፍሪጅ አስቀምጣለሁ። ከዛ ደግሞ ሲቀዘቅዝ እንግዲህ ተመልሰን እንገናኛለን ማለት ነው። በረዶ ቤት አስቀምጬ ከዛ ከቀዘቀዘ በኋላ እንዴት እንደምንጠቀም አብረን እናያለን። ከኔ ጋር ቆዩ።
እንግዲህ ውድ ቤተሰቦቼ ቅድም ላይ ፍሪጅ ውስጥ የከተትነው አዘጋጅተን የከተትነው ይህንን መስሎልናል። በደንብ አድርጎ ቀዝቅዞ ቆንጆ የሆነ ወጥቶልናል። እንደምታዩት እናንተ ባላችሁ እቃ መጠቀም ትችላላችሁ። መጀመሪያ ላይም እንዳልኳችሁ በዚህ መልኩ መጠቀም እንችላለን። ይህንን ቀዝቃዛውን አልፈልግም ካላችሁ ደግሞ አቅልጣችሁ ከዛ በእንደዚህ በ cotton ነገር ፊታችሁ ላይ መጠቀም ትችላላችሁ ማለት ነው። እዚህ አይናችን ስር ለሚያስቸግረን ይበልጥ ይሄ ነገር ደግሞ ለሽፍታም ለብጉርም እንዲሁም ለፊታችን ጥራት እጅግ በጣም ጠቃሚ ነው። ለፊታችን ራሱ ብንጠቀም የበለጠ ግን የምጠቅመን ለዚህ ለስራችን ለጠቆረ፣ ለፊታችን ለጠቆረ እንዲሁም ደግሞ ፊታችን ሁለት አይነት ሶስት አይነት የሆነ ይሄ አንዱ ጋር ጥቁር አንዱ ጋር ቀይ የሚሆኑ ሁለት አይነት መልክ ላለን ሰዎች ያስተካክልልናል ይህንን ማለት ነው። እኔ ግን አብዛኛው የሚጠቀመው ለፊቴ ለዚህ ለአይኔ ስር ነው ማለት ነው። ይሄ ያው ትንሽ ይቀዘቅዛል። እንዲህ እያደረጋችሁ እላዩ ላይ ማድረግ ነው። እጅግ በጣም ብዙ ጥቅም ነው ያለው። እንግዲህ cucumber በጣም ብዙ ጥቅም ነው ያለው። ጠቅላላ እዚህ ጋር የተጠቀምኳቸው ለቆዳችን በጣም ብዙ ጥቅም ያላቸው ናቸው። ስለዚህ በዚህ መልክ አዘጋጅተን ቁጭ አድርገን የሆነ ሰዓት ላይ እንደዚሁ መጠቀም ቢያንስ በቀን ራሱ አብሶ ፀሐይ ስመታን እንደዚህ ወተን ወደ ውጭ ወተን ስንመለስ እንቅልፍ እንደዚህ በጣም አጥሮን በምንቸገርበት ሰዓት ይህንን ብንጠቀም በጣም አሪፍ ነው። ለውጡን በእርግጠኝነት በ3 ቀን ታዩታላችሁ። አሁን አንዳንድ እህቶቼን አያቸዋለሁ እና የበለጠ እዚህ አካባቢ ላይ በጣም ጥቁር ነው የሚሆነው። ይሄ ደግሞ ያው ረጅም ሰዓት ኢንተርኔት ላይ በመቀመጥ እና የእንቅልፍ እጦት ነው ማለት ነው የሚከሰተው። ትልቁ መንስኤው የእንቅልፍ እጦት ነው። እዚህ እንደዚህ ታቆዩበት በቃ እንደዚህ አድርጋችሁ ለተወሰነ ደቂቃ አቆይታችሁ በንጹህ ውሃ መታጠብ ነው። ሌላ ምንም የለውም። ያው ስታረጉበት በውሃ ብትታጠቡ የበለጠ አሪፍ ነው። በዚህ መልኩ ከዛ ደግሞ ፊታችሁ ደግሞ ሽፍታ ምናምን ካለ ካስቸገራችሁ ደግሞ በዚሁ ሽት ማድረግ እንደዚህ በጣም አሪፍ ነው። ይሄም ምክንያቱም እዚህ ጋር እንዳለ የተጠቀምኳቸውን አይታችሁ ከሆነ ጠቅላላ ለፊት የሚጠቅም ነው። ምንም አይነት ጉዳት የለውም። ሌላው ቅንድሜ እንደምታዩት ፀጉሩ በዝቷል። ማለት እኔ የቅንድቤ ፀጉር ብዙ የለኝም እውነት ለመናገር እና ኩልም አልጠቀምም።
ያው በነበረኝን እንትን እላለን። ነገር ግን የሆነ አንድ ውሂድ አገኘሁኝ እና የሞከርኩኝ አሁን ለውጥ አለው ማለት ነው። እንደኔ ቅንድባችሁ በጣም የሌላችሁ ካላችሁ comment ላይ ያስቀምጡልኝና እንግዲህ ለሚቀጥለው ቪዲዮ ሰራላችኋለሁ ከፈለጋችሁ ማለት ነው፣ እንዲሰራላችሁ ከፈለጋችሁ። እና ውድ ቤተሰቦች ይኸው እንዲሁ በቀላሉ በጣም ጥሩ ጥቅምን እናገኛለን። ሻይ ቅጠልም እንግዲህ ለፊታችን በጣም ለቆዳችን ውበትን ይሰጥልናል፣ ጥርት ያደርግልናል፣ እንዲሁም ቆሻሻን ያስወግድልናል ማለት ነው። ማርም እንደዛው ያው ጠቅላላ የተጠቀምኳቸውን አይታችኋል። ወይም ደግሞ በዚህ መልኩ እንደዚህ አድርገን መጠቀም እንችላለን ማለት ነው። ለተወሰነ ደቂቃ እንደዛ ቆይተን ብንታጠብ በንጹህ ውሃ በጣም ወዲያውኑ ነው ለውጥ የምታገኙ። የበለጠ እዚህ ፊታችሁ ስር ጥቁር በዚህ መልኩ እንደዚህ አድርጋችሁ ለትንሽ ደቂቃ ትታችሁ ወደ ስራችሁ መሄድ ነው በቃ። ከዛ በኋላ ቆይታችሁ መታጠብ ነው። ምንም ያህል ጊዜ የሚወስድ አይደለም። ወዲያውኑ ነው ለውጡን የምታዩት በ3 ቀን። በጣም እንደዚህ የጠቆረባችሁ ሞክሩ፣ ግዴላችሁ። እና ውድ ቤተሰቦች ታጥቤ እመለሳለሁ። ትንሽ ቆይቼበት አንድ 5 ደቂቃ ማለት ነው። ይኸው እንግዲህ ታጥቤ ተመልሻለሁ። ፊቴ ራሱ ይሁን ደስ የሚል በቃ hydrate ሰጥቶታል እና በጣም ምርጥ አድርጎልኛል ፊቴን ራሱ ማለት ነው። ለፊታችሁ መጠቀም ትችላላችሁ። እንዳልኳችሁ እንደዚህ ሰርታችሁ መጠቀም ነው። አንዷን አውጥታችሁ ለአንድ ጊዜ የምትጠቀሙት። ከፈለጋችሁ እንደዚህ እንትን አይ ቀዝቃዛውን አልፈልግም ካላችሁ እንደዚህ አውጥታችሁ እቃ ላይ አድርጋችሁ ስቀልጥላችሁ በዚህ በ cotton እያደረጋችሁ ወይም በምትቀቡት ነገር ተቀብታችሁ ከዛ ቆይታችሁ መታጠብ ነው። እዚህ አይናችን ስር ስጠቁር ያስጠላል ወይ ኩላንል እንደዚህ በቃ። ሌላው የምመክራችሁ እንቅልፍ በትክክል ተኙ፣ ከጭንቀት ነፃ ሁኑ። ያው ፊታችን ጽድት እንዲል ወይም እዚህ ስር እንዳይጠቁር ብዙ ጊዜ ኢንተርኔት አንጠቀም። ያው አሁን ጊዜው ቴክኖሎጂ በጣም በዝቷል። ሚዲያዎች በቃ በሽበሽ ስለሆነ አንዱን ትተን ወደ አንዱ አንዱን አያልቅም። የእኛን አይን ያጠፋል ወይም ደግሞ የእኛን ውበት ያበላሻል እንጂ ሚዲያ አያልቅም። ሚዲያ ቀንሱላችኋለሁ ውድ ቤተሰቦቼ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቪዲዮ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም አስተያየታችሁን ደግሞ ስለምትለግሱልኝ ክብር በሉልኝ። በጣም የምወዳችሁ